ወንጀል አድማሱ ሰፊ፣ መድረሻው ወሰን አልባ ነው። ታዲያ አይነትና መልኩን እየቀያየረ የመጣውን ወንጀል ስር ለመንቀል ከወንጀል መከላከል ስራዎች ባሻገር የምርመራ ሂደቶች ወሳኝነታቸው ላቅ ያለ ነው። ቅርጽና መልኩ ለየቅል የሆነው ወንጀል ከሚፈጸምባቸው መንገዶች ውስጥ የጦር መሳሪያ ይገኝበታል። ታዲያ በጦር መሳሪያ የተፈጸሙ ወንጀሎችን በመመርመር ወንጀለኛውን አድኖ እንዲያዝ የማድረጉ ኃላፊነት በንስሮቹ የጦር መሳሪያ ምርመራ ባለሙያዎች ጫንቃ ላይ ይወድቃል።
እዚህ ክፍል በብዛት የሚመጣ ከወንጀል ስፍራ የሚመጣ ተመርማሪ ነገሮች ነው የሚመጣ። ተመርማሪ ነገሮች ማለት እዛ ተተኳሽ ነገሮችና መሳሪያዎች እዛ ወንጀል ስፍራ ምናምን የተገኙትን እዛ የክልል ፖሊሶች ማስረጃዎችን ሰብስቦ ወደ እኛ ያመጣሉ። ወደ እኛ በሚያመጡበት ሰዓት ቀጥታ እዚህ ካስቴዶ የሚረከብ ራሱን የቻለ ክፍል አለው። ያ ካስቴዶ ተቀብሎ ከዛ እንዴት ታሽጎ ነው የመጣ፣ contamination አለ ወይ፣ በምን ሁኔታ ነው ይሄ እንትን ሆኖ የመጣ ብሎ በላዩ ላይ ማተብ ተደርጎ ምን ተደርጎ ምናምን ታሽጎ ይመጣል። ታሽጎ ሲመጣ እዚህ ካስቴዶ ደግሞ ያውና አይቶ ከዛ በኋላ መጨረሻ ምናምን ወደ እኛ ያመጣሉ። ወደ እኛ በሚመጡበት ሰዓት ደግሞ እኛ ደግሞ ከነሱ ተቀብለን check አድርገን በደንብ እንትን አድርገን ከዛ በኋላ ምርመራውን እንጀምራለን ማለት ነው። የቁጥር ምርመራ የሚባል አለ። ክልል ሄደን ደግሞ በመኪና ወይም በጥይት ምናምን የተመታ ማንኛውም ነገር ምናምን ምርመራ የምናደርገውም እኛ ነን። የጎማ ላይ ምናምን በጥይት የሚመታበት ሁኔታ አለ። ያን ምርመራ እኛ ነው የምናደርገው። በመስታወት ምናምን በጥይት የተመታ ነገሮች በግድግዳም ሊሆን ይችላል፣ በጣሪያ ሊሆን ይችላል፣ በተለያዩ እኔ ቤት በማንኛውም ቦታ ምናምን የተመታ ነገሮችን በጥይት የተመታ ነገሮችን ላብራቶሪ ውስጥ እኛ እንመረምራለን ማለት ነው። በአካልም ሄደን ምርመራ እናደርጋለን ማለት ነው።
ትኩረት፣ ጥንቃቄ ከመቼውም ጊዜ በበለጠ ለመርማሪዎቹ ወሳኝ መርሆች ናቸው። ምክንያቱም የፍትህ ሚዛን መስተካከያዋ የእነርሱ የጦር መሳሪያ መርማሪ ባለሙያዎች ኃላፊነት ነውና።
የእርሳስ ምርመራ ከባድ ነው፣ በጣም ከባድ ነው። ያ እርሳስ ምርመራ በብዛት የሚገኘው በሰው አካል ላይ ነው። በሰው አካል ላይ ምናምን በኦፕራሲዮን ነው ወጥቶ ወደኛ የሚመጣ ማለት ነው። በኦፕራሲዮን ወጥቶ ምናምን ሲመጣ እኛ እዚህ ምርመራ እናደርጋለን። ከኦፕራሲዮን ምናምን ውጭ ከሆነ ደግሞ በድንጋይ ወይ የሆነ ነገር ምናምን ይጋጫል። ከተጋጨ በኋላ ደግሞ የማስረጃ ምርመራ ሂደቶችን ምናምን ሊያበላሽ ስለሚችል እሱንም ይዞ ይመጣሉ። የክላሽ መሳሪያ ከሆነ በብዛት በቅርበት ከሆነ ሰንጥቆ ስለሚወጣ እርሳሱ በዛ በሰውየው ላይ ላይገኝ ይችላል። በርቀት ከሆነ ደግሞ በሰውየው ላይ ሊገኝ ይችላል። የሽጉጥ ምናምን እርሳሶች ደግሞ እዛ በሰውየው ላይ በቅርበትም በቅርበት ስለሆነ ሊገኝ ይችላል። በዛ ኦፕራሲዮን ምናምን ተደርጎ ወደ እኛ ያመጣሉ። እኛ ከዛ ከወንጀል ስፍራ የመጣውን ኮድ እንሰጣለን። የራሳችን ኮድ አለ እዚህ የምንሰጠው በተመርማሪ ላይ፣ በማመሳከሪያ ደግሞ እዚህ የሚዘጋጅ አለ። በሱ ላይ ደግሞ ኮድ እንሰጣለን። ኮድ ከሰጠን በኋላ ምርመራውን እዚህ ጋር በጋራ ነው የምናደርገው። Teamwork ነው የምንሰራ። አንድ ሰው ብቻውን መስራት አይችልም። የፈካሌ የክፍሉ አባል ሁሉም ማየት አለበት፣ ሁሉም መስራት አለበት። ከዛ በኋላ ነው ውጤትም ሊወጣ የሚችለው። በግለሰብ ብቻ ሊወጣ አይችልም።
ባለንስር አይኖቹ መርማሪዎች ዘመንን ከዋጁ ቴክኖሎጂዎች ጋር ባላቸው ጥምረትም ዛሬ ላይ ተድበስብሶ የሚቀር ወንጀል፣ ተደብቆ የሚቀር ወንጀለኛ የለም።
ቴክኒክ ምርመራ ነው። ቴክኒክ ምርመራ ደግሞ ያልነው ትክክለኛ እውነተኛው ምናምን ለመስጠት ነው። እኛም ለፍትህ ምናምን እንትን ለማድረግ የምንችለው በትክክል ወንጀል የሚጠየቀው በወንጀል እንዲጠየቅ ነው። የማይጠየቅ ከሆነ እንዳይጠየቅ ምናምን ከሚል አንጻር ነው ስራውን የምንሰራው። ይሄ ስራውን በምንሰራበት ሰዓት ደግሞ እውቀት ያስፈልጋል። የእውቀት በሙያ የእውቀት ያስፈልገዋል። ይህንኛው የሚታየው መሳሪያዎች ደግሞ የታወቁት ናቸው። ውጭ ሀገር ምናምን የሚጠቀሙ የመሳሪያ አይነቶች ናቸው። ሌላ ሀገሮች የሚጠቀሙ መሳሪያዎች ናቸው። መሳሪያዎቹ ትክክል አንቺ እውቀትን ተጠቅመሽ በሚሰራበት ሰዓት ማስረጃዎቹ ጎላ አድርጎ ያሳያል፣ በትክክል ያስቀምጠዋል ማለት ነው።
የሀዘን ጽልመትን ተከናንበው በልባቸው እያነቡ ላሉ ፍትህ ፈላጊዎች ሌት ተቀን የሚሰራው የጦር መሳሪያ ምርመራ ባለሙያዎች እውነት ከመውጣቱ ሀቅ ከመጥራቱ በፊት እንቅልፍ ባይናቸው አይዞርም።
መጠየቅ አለበት ሰው መጠየቅ አለበት ነው። የማይጠየቅ ሰው ደግሞ ነፃ መውጣት አለበት ብለን ነው የምናምነው። በዛ ሰዓትም በጋራ ሆነን እንትን በምናደርግበት ሰዓት ነፃ የወጣ ሰው ነፃ ሲሆን ደግሞ ደስ ይልሻል። መጠየቅ አለበት ሰው ደግሞ ሲጠየቅ ደግሞ ደስ ይልሻል።
አቀላቅለሽ ሌላ ነገር ምናምን እዛ ውስጥ እንትን ብታደርግ ደግሞ በጣም ይሰማል ማለት ነው። ስለዚህ ያን ጥንቃቄ አድርገን ነው ያንን እንትን ልናደርግ የምንችለው። በሕግ የሚጠየቅ ነገር ካለ መጠየቅ አለበት፣ የማይጠየቅ ከሆነ ነፃ ማውጣት አለበት ከሚል አንጻር ነው ምርመራውን ትኩረት ሰጥተን የምንሰራ ማለት ነው።